ከአዲሷ ከንቲባ አዲስ አበቤው ቆራጥ ውሳኔን ወይስ ቁርጡን ይጠብቅ? ሚስጥሩ ሲገለጥ። ከሰሞኑ በታየውና በጠቅላይ ሚኒስትር አብይ አህመድ አቅራቢነት በሕዝብ ተወካዮች ምክር ቤት የቀረቡ 10 ሹመቶች መኖራቸው በመገናኛ ብዙሃን ዘንድ በሰፊው ሲወራ መሰንበቱ የሚታወስ ነው። ከዚህም ውስጥ ታዲያ በቅርቡ ከብልጽግና አባልነታቸው የታገዱትን የኢፌዴሪ መከላከያ ሚኒስቴር የነበሩትን አቶ ለማ መገርሳንና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ የነበሩት ታከለ ኡማ ከኃላፊነት መነሳትና በሌሎች መተካት በርካቶች ያነጋገረና ሰፊ ትኩረትም የተሰጠው ጉዳይ ነበር። ከቅርብ ጊዜ ወዲህ በተሰናባቹ የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ በአዲስ አበባ ከተማ የሚታየውን ህገወጥ የመሬት ወረራ ለመቆጣጠርና ለማስቆም በሚል በከተማዋ መሬት ኦዲትና ምዝገባ ስራ ይፋ መደረጉ ይታወሳል። ይህንንም ተከትሎ በበርካታ አካባቢዎች በህገወጥ መንገድ ተይዘው የነበሩ ባዶ ቦታዎች በአንድ አዳር የፈረሱበት ሁኔታ ቢኖርም የቦሌ ክፍለ ከተማ የተወሰኑ ወረዳዎች ላይ ግን ከቀደመው ጊዜ በባሰ ፍጥነትና ዓይን ባወጣ መንገድ ክፍት ቦታዎች እየተመረጡ ሲታጠሩ ሰንብተዋል። የአዲስ አበባ የቀድሞ ምክትል ከንቲባ ታከለ ኡማ ወደ መሬት ባንክ ከገቡ ከዓመት በላይ ስለሆናቸው ቦታዎች ባለፈው ሳምንት ሲናገሩ አስተዳደሩ ከመንጠቅ ባለፈ ቦታዎቹን አሁንም ወደ ምጣኔ ሀብት ማስገባት አለመቻሉን ገልጸዋል። ይህም ታዲያ በሁሉም ስራ ኃላፊዎች ዘንድ የሚነሳ ቅሬታ ነው። አሁን ታዲያ በርካቶች በአዲሲቷ ከንቲባ ተስፋ ወይስ ስጋት እንደሚጠብቁ ግልጽ አይደለም። በአንጻራዊነት ረጅም ጊዜያት በአንድ የኃላፊነት ስራ ላይ የቆዩት የአዲስ አበባ ከንቲባ ታከለ ኡማ ከሰሞኑ መነሳታቸው ይታወሳል። እርሳቸውንም መነሳት ተከትሎ ከለውጡ በፊት በኦሮሚያ ክልል አዳማ ከተማ ከንቲባ በመሆን ያገለገሉ፣ በኋላ ከለውጡ መምጣት ጋር ተያይዞም ወደ ፌዴራል ቢሮዎች በመምጣት የገቢዎች ሚኒስትር በመሆን ያገለገሉ፣ እንዲሁም ለአጭር ጊዜያትም ቢሆን ብርሃኑ ጸጋይን በመተካት ጠቅላይ አቃቤ ሕግ በመሆን የሰሩት ብርቱ ሴት ናቸው የሚባልላቸው አዳነች አቤቤን አዲስ አበባን በምክትል ከንቲባነት ለመምራት ቃለ መሐላ ፈጽመዋል። አዳነች አቤቤ በአዳማ ከተማ ከንቲባነት ዘመናቸው እጅግ በርካታ ታሪካዊ ስራዎችን በመስራትና የሕግ የበላይነትን በማስከበር ረገድ ትልቅ አስተዋጽኦ ማድረጋቸው ብዙዎች ይመሰክሩላቸዋል። ከዚህም በተጓዳኝ ደግሞ አዳማ ከተማን በ20 ኪሎ ሜትር ርቀት ላይ በሚገኘው የሶደሬ መዝናኛ ማዕከል ጋር በማገናኘት ሰፊና አስደናቂ ስራ ለመስራትም በሂደት ላይ እንደነበሩ ምንጮች ይናገራሉ። ወደ ፌዴራል ከመጡም በኋላም ቢሆን ውጥንቅጡ በወጣው የግብር አሰባሰብ በማስተካከል እና ሰፊ ስራዎችን በመስራት የሚመሰገን የግብር መጠን እንዲሰበሰብ መቻሉንም የሚታወስና ህብረተሰቡን በግልጽ ያየው ጉዳይ እንደሆነ የሚታወስ ነው። አዳነች አቤቤ ይህን ያህል ቆይተውበታል ባይባል እንኳን በጠቅላይ አቃቤ ሕግነት በቆዩበት ጊዜያት በሀገሪቱ በሕግ ስርዓት ላይ የማይናቅ ስራን እንደሰሩም አዲስ ማለዳ ያነጋገራቸው ግለሰቦች ይናገራሉ። አያይዘውም አስተያየት ሰጪዎች እንደሚናገሩት ከፍተኛ የሆነ ውጤታማ ስራን በመስራት የሚስተካከላቸው እንደሌለና ከዓላማ ጽናታቸው ጋር ተዳምሮ የስራ ባህላቸው የሚያስቀና ትጉህ እንደነበሩ በጠቅላይ አቃቤ ሕግ ውስጥ የሚሰሩ ባልደረቦቻቸው ለአዲስ ማለዳ ይናገራሉ። አዲስ ማለዳ ምልከታ ባደረገችው የአዲስ አበባ ከተማ ቦሌ ክፍለ ከተማ አስተዳደር ውስጥ የሚገኙ የተለያዩ ወረዳዎች ላይ አስተያየታቸውን የሚሰጡ ግለሰቦች በአዲሷ ከንቲባ ዙሪያ የተለያየ ስሜት እንዳላቸው ይናገራሉ። አዲሷ ከንቲባ ካሏቸው ልምድና ከፍተኛ የስራ አፈጻጸም የተነሳ አዲስ አበባን በሚገባ ያስተዳድራሉ የሚል ግምት አለኝ ሲሉ ይጀምራሉ። አያይዞም በተሰናባቹ ከንቲባ አስተዳደር ዘመን የተፈጠሩ አስቸጋሪ ጉዳዮች ለማጥራት ከፍተኛ የሆነ ስራ ቢጠበቅባቸውም አቅም ያንሳቸዋል የሚል ጥርጣሬ እንደማይገባቸውም ይናገራሉ። በዋናነት ግን በከተማዋ ውስጥ ያለውን ህገወጥ የመሬት ወረራን እንዲያስቆሙልን ከፍተኛ የሆነ ተስፋ አለኝ የሚሉት በተለይ ደግሞ በተደጋጋሚ እየፈረሰ በድጋሚ ለሚታጠረው የመኖሪያ መንደሮች አረንጓዴ ስፍራዎች መላ የሚበጅለት ጊዜ እንደሚሆንም ባለሙሉ ተስፋ መሆናቸውን ለአዲስ ማለዳ ይናገራሉ። በገቢዎች ሚኒስቴር ውስጥ የነበራቸው ከፍተኛ ስራ አፈጻጸም በአንክሮ ይከታተሉ የነበሩት ዜና በአዳማ ከተማም የነበራቸውን የስራ ተነሳሽነትና በዝና መስማታቸው ለዚህ ለሞላው ተስፋቸው ዋነኛ ምክንያት እንደሆነም ነው የሚናገሩት። በሌላ በኩል ደግሞ የሰላ ትችት በአዲስ አበባ አዲሷ ከንቲባ ላይ የሚሰነዝሩት አስተያየት ሰጪ በአዳነች የስራ ችሎታ ምንም አልጠራጠርም፣ የሚመጡ ለውጦችም ይኖራሉ፣ አይቀሬ ነው ሲሉ ይጀምራሉ።
ቀጥለውም ነገር ግን አዲስ አበባ ላይ ከፍተኛ ፖለቲካዊ ውሳኔ የሚያሻውና ከባድ አገራዊ ትኩረትን የሚስብ ውስብስብ ችግሮች ባለቤት የሆነች ከተማ በመሆኗ ይህ ነው የሚባል ለውጥ እንደማይመጣ ከወዲሁ ሊታወቅ እንደሚገባ ይናገራሉ። አዲስ አበባ የመሬት ቅርምት በዋናነት የሚነሳ እና ሊነሱ የሚገባቸው ጉዳዮች ውስጥ ትንሹ ነው። ምክንያቱም ቀላል እርምጃ የሚወሰድበትና ቁርጠኝነት ካለ ሊፈታ የሚችል የአስተዳደራዊና ሕጋዊ ጉዳዮች ጥምረት የሚፈታው ችግር ነው። አንድ ሰው መሬት ያለ አግባብ ከያዘ ሕጋዊ አይደለህም ተብሎ እርምጃ ሊወሰድበት፣ ከፍ ሲልም በሕግ ሊጠየቅበት የሚችል ጉዳይ ነው ይላሉ። በዋናነት ግን አዲስ አበባ ውክልና ጉዳይን እና ፍትሐዊ ያልሆነ የሀብትና የጥቅም ክፍፍልን በሚመለከት ሰፊ ርዕሰ ጉዳዮች ተነስተው ሊፈቱ የማይችሉ አዳጋች ሀሳቦች፣ ከፍተኛ የፖለቲካ ውሳኔ የሚያሻቸው ጉዳዮች ስለሚኖሩ አዳነች አቤቤ ምንም እንኳን ጥንካሬያቸው ቢታወቅም እነዚህን መፍታት ግን እንዲህ በቀላል ይሆንላቸዋል የሚባል እንዳልሆነ አስተያየታቸውን ይሰጣሉ። አዲስ ማለዳ ተዘዋውራ በታዘበችው አካባቢዎች በተለይም ከሹመቱ ማግስት ከፍተኛ የሆነ እንቅስቃሴ በሁለት አቅጣጫ ሲካሄድም ነበር። በዚህ መሰረት የመሬት ወረራው በአስቸኳይ ይቁም የሚል ትዕዛዝ የተሰጠ በሚመስል እንኳን በረጃጅም እንጨቶች ታጥረው የነበሩ የመንደር ውስጥ ክፍት ቦታዎች በአንድ አዳር ሲፈራርሱ፣ በሌላ በኩል ደግሞ ከዚህ ቀደም ታጥረው የማያውቁ መሬቶች ከእንጨትም በተጨማሪ በቆርቆሮች እንዲታጠሩ ሲደረጉም ለማየት ተችሏል። አሁንም አዲስ ማለዳ የአዲስ አበባ ነዋሪዎችን የተስፋና ስጋት ሁኔታ ለመታዘብ የቻለች ቢሆንም ፍርዱን ለጊዜ ትተዋለች። በእርግጥ ከፊት ለፊት የሚመጣው አዲሱ ዓመት በከተማዋና በነዋሪዎቿ ላይ ከፍተኛ የሆነ መነቃቃት እንዲሁም ሕዝብና መንግስት በቅርበት ተነጋግረውና ተማምነው የሚኖሩበት ይሆን ወይስ እንደ ከዚህ ቀደሙ ሁሉ ጥቂቶች ብቻ በህጋዊም ሆነ በህገወጥ መንገድ እየመዘበሩ ሌሎች የበየተመልካች የሚሆኑባት አዲስ አበባ ትሆን የሚለውን ጉዳይ ጊዜ ፈራጅ ነው። በአዲስ አበባ ከተማ ተደራጅተው ከመንግስት ብድር በመውሰድ ብረታ ብረት ስራ የሚያከናውኑ የወዳጅነት ለስራ ማህበር አባላት ለአዲስ ማለዳ ስለ አዲሷ ከንቲባ ሲናገሩ፣ እኛ ተጠቃሚ ሆነናል። አሁንም ህግ በሚፈቅድልን መልኩ እየተመራን ከመንግስት በሚሰጠን ድጋፍ ለማደግ እንሰራለን። ከዚህ በፊት እኛ ተጠቃሚዎች ብንሆንም በርካታ ተስፋ የሚያስቆርጡ ጉዳዮች ነበሩብን። ነገር ግን ይህ ከከንቲባው ጋር የሚያያዝ ጉዳይ አልነበረም። ምክንያቱም ከንቲባው በእያንዳንዱ ወረዳ ውስጥ እየገባ እንዲያገለግል መጠበቅ የለብንም። ነገር ግን በየወረዳው የተቀመጡት የስራ ኃላፊዎች ወገንተኝነታቸው በግልጽ የሚታይ ነበር። አሁንም ጉዳዩን በሚመለከት ከአዳነች አቤቤ ዘንድ መሻሻልን እንጠብቃለን ሲሉ ይናገራሉ። የአዲስ አበባ ችግር በጣም ብዙ ነው። ከዚህ ቀደም የመሬትን ጉዳይ በተመለከተ በከንቲባ ጽሕፈት ቤት መመሪያው ከወጣ በኋላ በመሬት ወረራው እንዲስፋፋ ምክንያት የሆነው ደግሞ በኦዲትና መዝገብ ሰበብ ቀድሞ የተያዙ መሬቶች ወደ ሕጋዊነት ይዘዋወራሉ በሚል መረጃዎች በሰፊው በመሰራጨታቸው እንደሆነ የአዲስ ማለዳ ምንጮች ተናግረዋል። ከዚሁ ጋር ተያይዞ አዲስ ማለዳ በተዘዋወረችባቸው አካባቢዎች ከዚህ ቀደም በህገወጥ መንገድ ታጥረው የነበሩና በኋላ ላይ በተደረገ ዘመቻ ወደ መሬት ባንክ ተመልሰው የነበሩ መሬቶች እንደ አዲስ ወረራ እንደተደረገባቸው፣ ለዚህ ደግሞ የየወረዳዎች ዋና ስራ አስፈጻሚ ኃላፊዎች በዋናነት ተዋናይ መሆናቸውን አዲስ ማለዳ ከነዋሪዎች ያገኘችው መረጃ ያመላክታል። ከዚሁ ጋር በተያያዘ በአዲስ አበባ ከተማ አስተዳደር ቦሌ ክፍለ ከተማ ወረዳ 8፣ 9 እና 10 ባሉ አካባቢዎች የወረዳ ስራ አስፈጻሚዎች ሳይቀሩ በአካል በመገኘት ሰዎችን እንደሚያስፈራሩም ለመረዳት ተችሏል። የመሬት ወረራውን ያስቀራል ተብሎ በመስተዳደሩ ይፋ የሆነው የመሬት ኦዲትና ምዝገባ ታዲያ ጥሎት ባለፈው የህገወጥ ወረራ ጉዳይን መሰረት ያደረጉ ተግባራት ከመታየታቸውም በላይ ለምን የአረንጓዴ ስፍራቸው እንደሚታጠር በጠየቁ ነዋሪዎች ላይ ዛቻና ማስፈራራት፣ ቤታችሁን እንቀማችኋለን የሚል ህገወጥ እንቅስቃሴ በመንግስት መዋቅር ውስጥ ባሉ ሰዎች መሰማቱም አቤት ሊባልለት የታጣበት ሁኔታ ሆኗል። ነዋሪዎች በመንግስት ላይ አመኔታን እንዲያጡ የሆነበት ደረጃ ላይ መድረሳቸውን ለአዲስ ማለዳ ተናግረዋል። ከዚህ ቀደም አዲስ ማለዳ ተዘዋውራ በጎበኘችው አካባቢዎች ያነጋገራቸው ሰዎች ታዲያ አሁንም በከፋ ሁኔታ የመሬት ወረራው ተጠናክሮ መቀጠሉንም ነው አጽንኦት የሰጡት። ከ8 ዓመታት በላይ ክፍት መሬት እንደሆነናም ቤትም እንዳልተሰራበት አዲስ ማለዳ የታዘበችው መሬት ላይ ከሰሞኑ በሰፊው ስለታጠሩትና ከቅርብ ጊዜ ወዲህ ደግሞ ጦም እያደሩ በተባሉ መሬቶች ዙሪያ ስለተፈጸሙ ህገወጥ ወረራዎችም ነዋሪዎች ያስረዳሉ። በእርግጥ አዲስ ማለዳ ተዘዋውራ መመልከት እንደቻለችው ከባለ 1 እስከ ባለ 3 ፎቅ ቤቶች በአካባቢው ተገንብተው ሰዎችም እንደሚኖሩበት ለማየት ይቻላል።
ጉታ በቀለ የተባሉ አርሶ አደር ለእርሻ በሚጠቀሙበት ስፍራ ግን እምብዛም ቤቶች አይታዩም። ይሁን እንጂ የሚታረሰው መሬት ለእርሻ የተከለለ መሬት ለመሆኑ ጥርጣሬን የሚያጭር ነው። እነዚህን ስፍራዎች በሚመለከት አዲስ ማለዳ ቀደም በነበሯት እትሞች መጥቀሷ ይታወሳል። ይህንንም ተከትሎ በርካታ ስፍራዎች እርምጃ ተወስዶባቸው አካባቢውም ነዋሪዎች ደስታቸውን የገለጹባቸው አጋጣሚዎች ቢኖሩም በቅርቡ የተገላቢጦሽ እንደሆነ ማየት ተችሏል። የደስታ ድምጻቸውን ያሰሙት የአካባቢው ነዋሪዎች ከሰሞኑ የከተማዋ አስተዳደር በመሬት ዙሪያ ስላለው የኦዲትና ምዝገባ ጋር በተገናኘ ባወጣው መመሪያ በመመርኮዝ በአንድ አዳር የመኪና መተላለፊያ ብቻ ሲቀር ከቀድሞ በበለጠ መልኩ በግፍ እንደታጠረና ለዚህም ምክንያቱ ደግሞ የመሬት ኦዲት እና ምዝገባው መሰራጨታቸው እንደሆነ ነዋሪዎች ለአዲስ ማለዳ ተናግረዋል። አዲስ ማለዳ በስፍራው በሬ ጠምደው እርሻ ሲያርሱ የነበሩትን ጉታ በቀለን ከእርሻ መሬታቸው ቀጥሎ በእንጨት ታጥሮ የተከለለው ባዶ መሬት ተመልክታም ጥያቄ አቅርባ ነበር። ምን እንደሆነ አላውቅም፣ ግን ይህ መሬት እረስበት ተብዬ ሲሰጠኝ በማግስቱ የተወሰኑ ሰዎች መጥተው አጥሮት ሄዱ ሲሉ መልሰዋል። ያም ሆነ ይህ የአዲስ አበቤ ችግር ግን እንደዚህ በቀላሉ በአመራር ቅየራ ይስተካከላል ተብሎ አይታሰብም። ለሁሉም ጊዜ መልስ አለው። አበቃን።
የአቢሲኒያ ታይም ቤተሰቦች፣ በዚህ የዩቲዩብ ሚዲያ ላይ አጫጭር መረጃዎች፣ የትንታኔ ዜናዎች እንዲሁም ወቅታዊና አጓጊ መረጃዎችን ይዘንላችሁ እንቀርባለን። አንድም መረጃ እንዳያመልጣችሁ subscribe በማድረግ የደወል ምልክቷን ይጫኑ። ቤተሰባችን ስለሆኑ እናመሰግናለን።